እዚሁ ጉዳይ ላይ እንቆያለን ተመልካቾቻችን። ተጨማሪ ማብራሪያ ሊያደርሱን የአዲስ አበባ ከተማ ዲዛይንና ግንባታ ስራዎች ቢሮ ኃላፊ የሆኑትን ኢንጂነር አያልነሽ ሀብተማርያምን ስቱዲዮ ጋብዘናል። እንኳን ደህና መጡ። እንዴት አመሹ? ቆየሽኝ። እሺ፣ በ2017 የስራ አፈጻጸም አንደኛ ደረጃን በመያዝ ተሸላሚ ከሆኑ ተቋማት መካከል አንዱ የአዲስ አበባ ከተማ ዲዛይንና ግንባታ ስራዎች ቢሮ አንዱ ነው። በበጀት ዓመቱ ያሳካቸውና ለዚህ ሽልማት ያበቃቸው ምንድን ነው ይላሉ?
እንግዲህ ሽልማት ስንሸለም ይሄ የመጀመሪያ ጊዜያችን አይደለም። ባለፉት ሶስት ተከታታይ ሁለት ተከታታይ አመታቶች ተጨማሪ በ2015 ሁለተኛ ወጣን። በ2016 ተቋሙ አንደኛ ወጣ። አሁንም ደግሞ በ2017 እግዚአብሔር ረድቶን አንደኛ ወጣን። እንግዲህ ዋናው ብዬ የማነሳው በ project management ስርዓታችን ውስጥ የነበሩትን አንዳንድ አስቸጋሪና መሰናክል የሆኑትን ነገሮች መፍታት የቻልንበት ሁኔታ አለ። ፕሮጀክቶቻችንን በጊዜ በጥራትና በተቀመጠው በጀት እንዳንጨርስ የሚያደርጉ በርካታ ችግሮች ነበሩ። እሱን ፈትሸን በደንብ አስተካከልን። ሌላው ስራዎችን ቀድመን proactively አስበን ነው ምንሰራው። ስራ እየሰራን ሳይሆን ቀድመን አስበን የምንሰራውን ነገር አውቀን በእውቀት የመስራት ነገር አለ። ለምሳሌ የወሰን ችግሮች፣ የወሰን ማስከበር ችግር፣ አዎ ለፕሮጀክቱ የሚያስፈልጉ መሰረተ ልማቶች ጋር communicate የማድረግ ነገር ቀድመን በመጨረስ ፕሮጀክቶቻችንን ቶሎ ለመጨረስ የቻልንበት ሁኔታ አለ። ሌላው ጥሩ team spirit አለ። ቢሮ ውስጥ ከሰራተኞቻችን ጋር አመራሩ ጥሩ የሆነ የ team spirit አለ። አመራሩም ከጊዜ ወደ ጊዜ በአመለካከትና በተግባር ፍጹም አንድነት እየሆነ እየመጣ ያለበት ሁኔታና ከታችም ከክፍለ ከተማ ጋር ያለን ቅንጅት በጣም ጥሩ በሚባል ደረጃ ያለ ነው። ሌላው የክትትልና ድጋፍ ስርዓታችን ነው። የክትትልና ድጋፍ ስርዓታችን ፕሮጀክቶቻችንን በ consultant በመተማመን ዝም ብለን አንተወውም፣ ወይም ኮንትራክተሩ እየሰራ ነው በሚል አንተወውም። የምናደርገው ምንድን ነው? ከ client side ወይም ከቢሮአችን side site ኦችን ሁሉ የሚከታተሉ መሀንዲሶች አሉ። ሮብና አርብ እያመሸን የምንገመገብበት ስርዓት አለ። አመራሩ ደግሞ ተከፋፍሎ የፕሮጀክት site ኦችን weekend ላይ እየዞረ ያለበትን progress የሚያይበት ሁኔታ አለና ጥብቅ የሆነ የክትትልና የድጋፍ ስርዓት አለን። እንዲሁም በተጨማሪ የበላይ አካላት ክብርት ከንቲባ፣ አስተባባሪዎች በሙሉ የእኛም ፕሮጀክት ያው ቆጥረው የሰጡንን እየፈጸሙ ነው ወይ እያሉ support ም እያደረጉን በደንብ ጥብቅ የሆነ የክትትልና የድጋፍ ስርዓት በመኖሩ እዛ ጋር የደረስንበት ሁኔታዎች አለ። ሌላው ከኛ ጋር የሚሰሩትን ተቋራጮች፣ አማካሪዎችና ማህበራት አቅም መገንባት ስራ እንሰራለን። ስልጠናዎች አሉ፣ የሚሰጡ ስልጠናዎች በቢሮአችን ተከታታይ ስልጠናዎች አሉ። በዛ ስልጠና የእነሱን አቅም እንገነባለን። ሌላውና ደግሞ በጣም ለዚህ ውጤት ያበቃን 24/7 እንሰራለን። 24/7 የሚለው ነገር የእውነት 24/7 ነው። Weekend የበዓላት ቀንም ጨምሮ ማለቅ ያለበት ስራ ካለ የበዓል ቀንም ጨምሮ ነው እኛ ምንሰራው። ይሄ ባህል ደግሞ ይሄ ስራ ባህል አብሮ አመራሩ ጋር ብቻ አይደለም፣ ሰራተኛው ጋር ብቻ አይደለም፣ ማህበራቱ ጋር፣ አማካሪው ጋር፣ ተቋራጩ ጋር ወርዷል፣ ባህል ሆኗል። ስራን enjoy እያደረግን ነው የምንሰራው። እውነት ለመናገር እንደ burden ሳይሆን ሁሉም አብረውን የሚሰሩን በቃ ደስ ብሏቸው የሚሰሩበት platform ነው ያለው እውነት ለመናገር። ሌላው ስራችንን ሊያቀልልን የሚችል ከወረቀት ወይም ከእጅ ንክኪ በወጣ መንገድ digitalize የማድረግ ስራ በሰፊው ተሰርቷል። ወደ 10 system የሚሆን ተግብረን ስራችንን ሊያቀልልን በሚችል መልኩ ጊዜያችንን የመቆጠብ፣ ስራችንን የማሳለጥ ስራ በርካታ ስራዎች ተሰርተዋል። በተጨማሪ አሁን በዚህ በበጀት ዓመታችን እንደ ከተማ 15,960 ፕሮጀክቶች ተሰርተዋል። ፕሮጀክቶች በቁጥር ብቻ አይደለም የከወንነው፣ value add ተደርጎባቸው በጊዜ ከማለቅ እንዲሁም በተቀመጠው በጀት በጥራት ከማለቅ ውጪ የምንሰራቸው ማህበራዊ አገልግሎት መስጫ ተቋማት ለምሳሌ ግንባታ በምንገነባበት ጊዜ ድሮ ስንገነባ ከለውጡ በፊት ግንባታዋ ናት የምትገነባው። አሁን ግን ግቢን የማሳመር
ተያያዥ መሰረተ ልማቶች ጋር
Exactly environment ኡ friendly ማድረግ በ Green Legacy በጣም ብዙ ነገር ነው የለወጠው። የምንሰራው ግንባታ ዙሪያው green እንዲሆን እናደርጋለን። ሰፊ ግቢ ከሆነ ደግሞ urban farming እንጨምራለን። የምንሰራቸው ግንባታዎች inclusive ናቸው። በደንብ physically challenged ለሆኑ ወገኖቻችን በሚመች ሁኔታ ደስ ብሏቸው የሚጠቀሙበት አድርገን ነው የምንሰራው። የምንሰራቸው ግንባታዎች ገቢ እንዲያመነጩ እናደርጋለን። ያለውን የኑሮ ውድነት ሊያቃልሉ የሚችሉ በርካታ ግንባታዎች ገንብተናል። ከማህበራዊ አገልግሎት መስጫ ተቋማት አንጻር ጤናን ከማዳረስ አንጻር የጤና ጣቢያ ሆስፒታሎችን የማደስ፣ ነባሮችን በርካታ ጤና ጣቢያዎችን የመስራት፣ አዳዲስ ሆስፒታሎችንም ደግሞ ለአዲስ አበባ ብቻ ሳይሆን አልፎም በዙሪያዋ ላሉ በሚጠቅም ደረጃ የጤና ቱሪዝሙን ሊያስፋፋ በሚችል ደረጃ ትልልቅ ስራዎች ተሰርተዋል ብለን በድፍረት መናገር እንችላለን። እንዲሁም ወጣቶች ለምሳሌ ድሮ ወይም ከለውጡ በፊት ስናይ በብዛት በየመንገዱ ወይም ደግሞ በሆነ ትንንሽ negative space ላይ እየፈለጉ የሚጫወቱበት ነበረ። አሁን እንደምታዩ በርካታ ለወጣቶችና ለህጻናት የሚሆን መጫወቻ፣ የስፖርት ማዘውተሪያ ስፍራዎችን በመስራት የከተማውን ችግር ያቃለልንበት ሁኔታ አለ። እንዲሁም ለምሳሌ የአስተዳደር ህንፃዎችን ቀደም ሲል በርካታ የከተማው የአስተዳደር ህንፃዎች የክፍለ ከተማ፣ የወረዳ በኪራይ ውስጥ ነበሩ የነበረው። አሁን ከኪራይ ወጥተው አንደኛ ቦታውን የምንሰራው ግንባታ ለሰራተኛውም ሆነ ለተገልጋዩ ምቹ የሆነ፣ ሁለተኛ ነገር ደግሞ የሚወጣ ወጪ ነበረ ለኪራይ ማለት ነው። ያ እንዲቀር የሆነበት በርካታ ዘርፈ ብዙ ጥቅም ሊያመጣ በሚችል መልኩ ከቁጥር ባለፈ ችግር አቅላይ ሰው ተኮር የሆነ፣ ፓርቲያችን ሰው ተኮር ስለሆነ ሰው ተኮር በሆነ መልኩ የተፈጸሙ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች እያንዳንዱ 15,960 ታሪክ ያለው ፕሮጀክት ነው።
ስለዚህ ለሽልማት ያበቃን ይህ ተግባር ነው እያሉን ነው። ወደ ቀጣዩ ጥያቄ ስሻገር ፕሮጀክቶችን በፍጥነትና በጥራት የማጠናቀቅ ባህል በመዲናዋ ምን ይመስላል?
በሚገርም ሁኔታ ነው እንግዲህ አሁን እንደምናየው ከተማችን ማህበራዊ አገልግሎት መስጫ ተቋማትን ከመስጠት አልፋ የቱሪስት መዳረሻ ሆናለች። እኛም ብቻ ሳንሆን ዓለም የሚደመምበት፣ continent ኣችን የሚደመምበት፣ በዙሪያ ያሉ ቀጠናው የሚደመምበት አይነት የሚገርም የሆነ ከተማ ሆኗል። እኔ አዲስ አበባ ከተማ ነው ያደግኩትና እድለኛ ነኝ። በነገራችን ላይ እንደ ነዋሪም እድለኛ ነኝ፣ እንደ ባለሙያም ይህንን በማድረግ ይህንን እዚህ ውስጥ በመሳተፌ በዘመኔ ካገኘሁት እድል፣ እግዚአብሔር ከሰጠኝ እድል ይሄ የተለየ እድል ነው የምለውና እንደምታዩ ቀደም ሲል አዲስ አበባ የመሰረተ ልማት እጥረት ያለባት፣ አካባቢው በጣም የጎሰቆለ፣ ማህበራዊ ጉስቁልና የነበረበት፣ ሰዎች ወጥተው ሽማግሌዎች ወይም ደግሞ አዛውንቶች ወጥተው የሚያወጉበት ቦታ የሌለበት፣ ህጻናት የሚቦርቁበት ቦታ የሌለበት፣ ወጣቶች ወጥተው እንደ ልብ የሚጫወቱበት ቦታ የሌለበት ነበረ።
ህብረተሰቡን ማገልገል በራሱ።
አሁን ግን እንግዲህ እንደምናየው ነው። ምንም መስካሪ የማያስፈልግም። ብዙ ለውጥ መጥቷል ማለት ነው።
መልካም። በአዲስ አበባ ከተማ ዲዛይንና ግንባታ ስራዎች ቢሮ ኃላፊ ኢንጂነር አያልነሽ ሀብተማርያም ስቱዲዮ ተገኝተው ላደረሱን መረጃ አመሰግናለሁ። ሸጋ ምሽት ይሁንልዎት።
ለእናንተ የሚሆን።
አሜን።